አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንድ ጥያቄ አለኝ። ይሄ ጉዳይ የሚመለከታችሁ አይታችሁ እንድትመልሱልኝ ተስፋ አለኝ ማለት ነው። ጥያቄ ምንድን ነው? ዛሬ የተለያዩ ቦታ እህቶቻችን ወድቀው ታሞ በቪዲዮ ሲሰራጩ በፎቶ ሲሰራጩ እናያለን። አላህ አፊያቸውን ይመልስላቸው፣ አላህ ይድረስላቸው፣ አላህ ይድረስላቸው ያ ረቢ አላህ። በመቀጠል በእነሱ ስም የሚሰበሰበው ብር፣ በእነሱ ቪዲዮ በእነሱ ፎቶ የሚሰበሰበው ብርና የሚሰራጨው ነገር የት እየደረሰ ነው? ማነውስ ተጠያቂነት ያለው ማለት ነው። እንግዲህ እንደሚታወቀው እህቶቻችን እንደዚህ አይነት ነገር ካዩ ይሰጣሉ፣ አረብ ሀገር ላይ ያሉ እህቶች ማለት ነው። ይሄ ብር በቀጥታ እነሱ ጋር ይደርሳል። ተቀባዩስ ማን ነው? ኃላፊነት የሚወስደውስ ማን ነው? እያየን ያለነው ነገር ሌላ ነው። ሰው እዚህ ጋር እየቆሰለ ቁስለኛ ሰው፣ አመልያ ኦፕሬሽን የሆነ ሰው ተኝቶ ሰው ብዙ ጊዜ ያልሆነ ቦታ እያየን ነው ማለት ነው። ይሄን ኃላፊነት ከሙስሊሞቹ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዚህ profile ያደረጋችሁ የዚህ group አባል ወንድሞቼና እህቶቼ በሰላም ነው? ቀኑን ሙሉ እኮ ስትሳደቡ ነው የዋላችሁ። እኔ በነገራችን ላይ ቲክቶክ ላይ አሁን ነው የገባሁት። Duet ስታረጉና ከአንተ አልጠብቅ ምን ምናምን እንዴ! አሁንም እውነት ለመናገር እኔ ወደኋላ አልልም። እኔ የተናገርኩኝ ደግሞ የከሌ group የከሌ group ብዬ ይሄን group ስም ጠርቻለሁ፣ የከሌ group ብዬ ስም ጠርቻለሁ። ታዲያ ምን ነው እንደዚህ ያንጨረጨራችሁ? እህቶቼ አሁንም ለማታውቁ እህቶቼ መልእክቴን አደርሳለሁ። የታመመውን ሰው የተቸገረውን ሰው ለመርዳት ወደኋላ አትመለሱ። ግን ማንም ለፈጣሪው ሳይታዘዝ የራሱን ህይወቱን ሳያድን ሰውን አድናለሁ ብለው የሚሰባሰቡ ግለሰቦችን ተጠንቀቁ። የማታውቁ እህቶቼ፣ የምታውቁ ደግሞ ስሩ። ማንድ ምሽክላ። ስለዚህ እኔ ላይ የምትዘምቱ ሀቅ ስለተናገርኩኝ ነው። ሌባን ተጠንቀቁ ስላልኩኝ።
ገንዘቡ የት ነው የሚገባው ላልከው፣ ገንዘቡ የሚገባው የባንክ አካውንታቸው ውስጥ ነው። ደረሰኙንም ድምጻቸውንም ልናቀርብልክ እኛ ዝግጁ ነን። ሁለተኛ ነገር ደግሞ እኛ ከእናንተ እየተረዳን ያለነው ነገር ቢኖር ምንድን ነው፣ ለእነሱ የሚውለው ጥቅም ለእኛ ነበረ። ጥቅማችንን አስቀርታችሁብናል።
ተመልከቱ እንግዲህ እችም profile ኣውን ተመልከቱልኝ። እችም ቁጥር 2 ናት። ብዙዎች አሉ እንግዲህ ዋና ዋናዎቹን ነው እያወጣሁኝ ያለሁኝ። አሁን አንቺ እውነት መስቀል አንጠልጥለሻል። ጸጉርሽ እንደዚህ ክፍት ነው፣ ይፈቅድልሻል ይሄ መስቀሉ? አንድ ሁለተኛ ላይ ምን አስቆጣሽ? በተረጋጋ መንፈስ እኮ ልታስረዱ ትችላላችሁ። እኔ እናንተን አልጠራሁኝም፣ አሁንም አልጠራኋችሁ። ምን አስቆጣሽ? ዓይንሽን ያስፈጠጠሽ እንደዚህ ምን ነው እናቴ እ ረጋ በሉ እሺ። እማማ ማሚሽ ረጋ በይ፣ ቀስ በይ፣ ቀስ በይ፣ ቀስ በይ። እኔ እናንተን group ስም አላነሳሁኝም። አሁንም ቀስ በይ። አዎ ሌቦች አሉ። እንደዚህ የሚያስፈጥጠሽ ነገር ካለ ደግሞ ገና ትፈጣለሽ ማለት ነው። እዚህ ጋም tag የተደረጋችሁም አላችሁ፣ tag የተደረጋችሁም አላችሁ። ቡድኖቻችሁን እንግዲህ ስርዓት አስይዙልኝ። እኔ እህቶቼ እየተበሉ እየሰማሁኝ እያየሁትኝ ዝም አልልም፣ መቼም ቢሆን ማለት ነው። መቼም ግማሹ መስጊድ እንሰራለን ብሎ ሰብስበው ይበላችኋል። ግማሹ የቲም እንረዳለን ብሎ ሰብስበው ይበላችኋል። ግማሹ ሰው ታመመ ብሎ ሰብስቦ ይበላችኋል። ይሄንን ሀቅ ደግሞ እየሰማሁኝ ዝም አልልም። ግዴታ አለብኝ። እስልምናዬ ነው የሚያስገድደኝ። የታመሙትን የተቸገሩትን ደግሞ ፈጣሪ አላህ ሱብሓነሁ ወተዓላ ይረዳቸዋል። ሰዎቹም ደግሞ ምክንያት ሰበብ እንሆናለን። በተቻለ አቅም ይረዳሉ ማለት ነው። ሰበብ ነው እንጂ እኛ ያንን ሰው ልናተርፍ አንችልም። ስለዚህ በጥንካሬ በሐቀኝነት በእውነተኝነት መስራት ከፈለጋችሁ ቅድሚያ የምታመልኩትን አምላክ በትክክለኛው መንገድ ተገዙት። ከዛ በኋላ ነው ክርስቲያንም ሆንክ ሙስሊምም ሆንክ ምሰራ መልካም ስራ ብለ ሰውን ለማዳን የምትሮጡት መጀመሪያ ለራሳችሁ አልዳናችሁም። ራሳችሁን ለማዳን ሞክሩ ሞክሩ። ይሄ ሰው የሚፈጠረው ሁሉም የሰው ልጅ የሚፈጠረው ነገ ይጠየቅበታል ማለት ነው። አንዳንድ ሰዎች ይላሉ ንጹህ ልብ ነው እንጂ ንጹህ ልብስ አይደለም ይላሉ። እውነት ነው። ንጹህ ልብ ካለ ንጹህ ልብስ ደግሞ ታጥቢያለሽ ማለት ነው። ጭቅቅታም ልብስ አትለብሽም ንጹህ ልብ ካለሽ። እንደዛ ነው። ቀስ እያልሽ እናቴ ቀስ ብለሽ ተራመጂ። አይ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ደግሞ አንድ መልእክት አመጡ የ group ላይ የምትንጨራጨሩ ማለት ነው። ሙስጠፋን ከ group ላይ ሪሙቭ ስላደረግነው ነው እንደዚህ የምለው ብላችሁ ሰዎቹን አሁንም ለማታለል የምትሄዱ ሰዎች በዚህ አይሆንላችሁ።
እሺ፣ ምን አጥፍቶ ነው ሪሙቭ ያደረጋችሁ ብላችሁ ብትጠየቁ ምን ልትመልሱ ነው? በጣም የምትገርሙ ናችሁ። እውነቴን ነው የምላችሁ። ሰው ሳይጠራ አቤት ይላል፣ ሳይጠራ አቤት ሳይላክ ይላል አቤት ይላል አሉ። እና በመቀጠል group ላይ እኔ የገባሁትኝ አጭር ጊዜ ነው የገባሁኝ፣ አጭር ጊዜ ነው የወጣሁ። ከዛ ላይ እኔ ደግሞ በራሴ አልወጣሁኝም። ስገባ በክብር ተጋብዤ እንደ ሌሎቹ group ነው add የተደረግኩኝ። ስምምነታችን ተስማምተንበት ተነጋግረንበት ይሄ ነገር ከሃይማኖቴ ጋር የማይጋጨኝ ከሆነ፣ ለምሳሌ እንደ ሙዚቃ አይነት የተለያየ ነገር የማይነካካ ከሆነ እሺ፣ እንዲሁም ደግሞ ጊዜም የለኝም፣ ግን በቻልኩት አቅም ከጎናችሁ ነኝ አብሽሩ ብያቸው ገባሁ። ከዛ ቀስ ብሎ ሪሙቭ አደረጉ። ቀስ ብሎ እኔ ምን አጠፋሁኝ?
ይኖርበታል። በዚህ አጋጣሚ ከይህ ስር ያላችሁ ብዙ ሙስሊሞች ያላችሁ አላህን ልትፈሩ ይገባል።
እሺ አብደላ ደህና ነህ? ጤንነት ምናምን በቅርቡ እንጠይቃለን። አሁን እዚህ ጋር ያነበብካቸው በሙሉ ከ group ኡ ጋር ፈጽሞ አይገናኙም። Group ኡ የአንድ ሃይማኖት ተከታይ አይደለም፣ የአንድ ብሔር ተከታይ አይደለም፣ የአንድ ፖለቲካ አመለካከት ተከታይ ያለው ሰው አይደለም። Group ኡ የምርጥ ኢትዮጵያውያን ቀና ልብ ያላቸው፣ መልካም ልብ ያላቸው፣ የተቸገረ ሰው ሲያዩ የሚረዱ፣ የተከፋ ሰው ሲያዩ የሚያጽናኑ የምርጥ ኢትዮጵያውያን group ነው። እዚህ ውስጥ ሙስሊሞች አሉ፣ ክርስቲያኖች አሉ፣ የተለያዩ ብሔር ብሔረሰቦች አሉበት። አንድ አይነት አመለካከት የሚካሄድበት group አይደለም። ገባ አይደለም? እዚህ ጋር ሁላችንም ስደት ነው ያገናኘን፣ plus ኢትዮጵያዊነት አለ ሲጨመር መልካምነት። ይሄ ነው ሁላችን አገናኝቶ ነገር እንደሰራ ነው። ከዛ ውስጥ እኔም admin ነኝ። ስለዚህ በማታውቀው ነገር ከምትቀባጥር አንተም ወደኛ ተቀላቅለህ መልካም ስራ ለመስራት ሞክር።